ሰላም ቤተሰብ፣ ሰላማችሁ ይብዛ። ዛሬ ሀሳብ አስተያየቴን የምሰጥበት ቪዲዮ በዚህ ቪዲዮ ጉዳይ ላይ ነው። በዛውም ደግሞ እጄ busy እንዲሆን ሰዓቴንም እንድጠቀም ብዬ green mask face mask እየተጠቀምኩ ነው ማዋራችሁ። 20 ደቂቃ በኋላ ወይ ታጠበዋለሁ፣ ብትፈልጉ ደግሞ በጨርቅ ጠርጉታላችሁ። ፊታችሁ glow እንዲያደርግና bright skin እንዲኖራችሁ ያደርጋችኋል ማለት ነው። ለሴትም ለወንድም ይጠቅማል። So ግን ወደ ቪዲዮ ይዣችሁ ከመግባቴ በፊት ደግሞ ለዛሬ ቀን ላበቃኝ አምላኬ፣ ለፈጠረኝ፣ እድሉን ለሰጠኝ ፈጣሪ በጣም ላመሰግነው ወዳለው። እግዚአብሔር ከአደጋ ከድንገተኛ አደጋ ይጠብቃችሁ። እና ምን ልላችሁ ነው፣ ቅዳሜ ለታ መጀመሪያ ያጋጠመኝን ልንገራችሁ፣ face mask ኡን እየተጠቀምኩኝ ማለት ነው። ወደ ማስኩ ግን ከመጠቀሜ በፊት ምን አረጋለሁ መሰላችሁ? አይናችሁ ስር ቫዝሊን ነው የምጠቀመው። ብዙ ጊዜ ለአይኔ ስር ንጹህ petrolatum ቫዝሊን ነው የምጠቀመው። አይኔ ስር ቫዝሊን እቀባለሁ ማለት ነው። ከንፈሬንም ቫዝሊን ነው የምቀባው። ያው ይሄንንም ብቀባው እችላለሁ፣ ግን ያው አጠገቤ ስላለ ብቻ ነው ይሄንን የምቀባው። ከዛ በኋላ ማስኬን ለ20 ደቂቃ እያረኩኝ ወደ አጋጠመኝ ነገር እነግራችሁና ቪዲዮውን እነግራችኋለሁ። ያለኝን ሀሳብ አስተያየት እዚህ ላይ አስቀምጣለሁ ማለት ነው። So last week ቅዳሜ እንደምታውቁት ሁላችሁም እሁድ እዚህ ሀገር መስቀል ይከበር ነበር እና ቅዳሜ ለታ ተነስቼ ልጆቼን ቁርስ ምናምን አበላላውና ከማሚ ጋር ሆነን ወደ sister ጋር መተን ልናግዛት፣ ስራ እሷ ጋር ስለነበረ መስቀል ልናግዛት ተመካክረን ነይ ቁርስ እንብላ ብላኝ ቅዳሜ ተነሳውና ማሚ ጋር ሄድኩኝ። ማለት ልሄድ 5 ደቂቃ ሲቀረኝ እኔ red light ላይ ቆሜያለሁ እና red light እንደዚህ ፊት ለፊቴ red light ነው። በዚህ በግራ በኩል የተሰረቀ መኪና የያዙ ሰዎች እየሮጡ መጡና በቃ ሳላስበው በጣም ነው እየበሮጡ የመጡት ከጎኔ ልክ ሊገጩኝ ሲሉ በዚህ በኩል እንደዚህ ተጠምዝዞ የሆነ van ደግሞ ያለበት van የሚነዳ ልጅ መጣና እነሱን በጎን በመሃል በኩል ወደ ኋላቸው ማለት ነው boom ሲያደርጋቸው እነሱ መጥተው እኔን ገጩኝ ማለት ነው። እና በጣም እየበረሩ ስለመጡ ፈርቼ ነበረ፣ በቃ ሞትኩኝ ብዬ። So ወዲያው ተንበርክኬ እዛው በቃ ድፍት ብዬ ፈጣሪ ወይ ለሰጠኸኝ chance፣ እና ሁሌ ስጸልይ የእናቴን ክፉ አታሳየኝ ብዬ ነው የምጸልየው። ምን እመስላለሁ ሴቶቹ ነው እና የእናቴን ክፉ አታሳየኝ ብዬ ነው የምጸልየው ሁልጊዜ ስጸልይ። So አሁን ይኸውላችሁ አይኔ ላይ ቫዝሊኑም ስለተቀባው ማስኩንም ባረግበት ብዙ አይጎዳውም ማለት ነው። So እኔ እቀባለሁ ማለት ነው። እንደ ሌላው ሰው ምንም ነገር የምተወው ነገር የለኝም። እንደዚህ በደንብ ነው የምቀባው። ከስር ቫዝሊን ካደረጋችሁ protect your skin። እና እግዚአብሔር ከአደጋ ይጠብቃችሁ። በቃ ሞቼ ነበር። ያ መኪና መጥቶ ባያቀዘቅዘው ኖሮ በጣም ነበረ የምጎዳው። So እግዚአብሔር ከክፉ አደጋ ከድንገተኛ አደጋ ይጠብቃችሁ። በተለይ ይሄ መኪና አደጋ ማለት ነው። ይሄ ነገር ከ20 ደቂቃ በኋላ ተመልሼ መምጣት ሳይኖርብኝ አይቀርም። በጣም ነው ማስፈራው። ቆይ እስኪ ለማንኛውም በደንብ ልቀባ፣ ባስፈራም ማለት ነው። Anyway ለወንድም ለሴትም ይሆናል እና አንገታችሁንም ምናምን ነው የምትቀቡት። ግን እኔ አንገቴን ሌላ ሰውነቴን ጠዋት ጣቴን በሰራሁበት cocoa milk እንትን ማስክ ሰርቼ እንዳለ ስለተቀባው ሰውነቴን እንዴት እንደሚሰራ ሌላ ጊዜ ያሳያችኋለሁ። እንደዛ ስለተቀባሁት ሰርቼ ስለተቀባሁት አንገቴን መቀባት አልፈለግኩም። ፊቴን ያልተቀባሁት ስለምወጣ bright skin እንዲኖረኝ ስለፈለግኩና ይሄንን ስለምቀባ ነው ማለት ነው። አሁን 20 ደቂቃ በኋላ፣ ከ15 ደቂቃ በኋላ፣ ያው 20 ደቂቃ ቆይቼ ነው እታጠበዋለሁ። ስጀምር ጀምሬ ነው እኔ ሰዓቱን የምቆጥረው። ከ20 እስከ 30 ደቂቃ ብቻ ነው ማቆየት ያለባችሁ። ከዛ በኋላ እንዳታቆዩት። ይኸውላችሁ ምንም እጃችሁ ላይ የሚቀር ምናምን ነገር የለም። So ባዶ ነው ማለት ነው። እና ወደ ቪዲዮ ወዳለኝ ሀሳብ አስተያየት ስወስዳችሁ እኔ እንደ ዘንድሮ ስቄ አላቅም። ገብቷችኋል? እዮሃ ሚዲያ እንደዚህኛው ቪዲዮ ቆይ አንዴ ብሎ አያውቅም። አመቱን ሙሉ ቆይ አንዴ ቢል እንደ ዛሬ ቆይ አንዴ ብሎ አያውቅም። በእያንዳንዱ ቪዲዮ ላይ ማለት ነው።
መደማመጥ ከማይችል ሰው ጋር ራሱ ማውራት ከባድ ነው በጣም። እኔ ስለ እኔ ከይቅርታ ጋር ሳሚ እንዲያወራ አልፈልግም። ስለ እኔ በቃ ይኸውልህ ሰውዬው እኔን ይጠይቀኝ፣ ምንም ችግር የለብኝም።
ቆይ ስለ አንቺ አይደለም ጥያቄያችሁ።
እሱን ወክሎ ሳሚ እንዲያወራ አልፈልግም በፍጹም። ሳሚ በግሉ ይጠይቃል። By the way ምንም አይመለከተውም። በየትኛው ህግ ነው ስለሱ ሰውዬ እኔን የመጠየቅ መብት የለውም ሳሚ። በነገራችን ላይ ምንም ዘለለም ፈረጠም ምንም አለም ምንም ወንድ ሆነም ሴት ሆነም እኔን መጠየቅ አይችልም። አራት ነገር በዚህ ዙሪያ ይሄን ልዘጋል እፈልጋለሁ። ሳሚ ስለዚህ ጉዳይ ልጅ እንዳይጠይቀኝ፣ ልጁ በሚፈልገው ነገር ይምጣና ይጠይቀኝ እያልኩ ነው ያለሁት። አሁንም በተዘዋዋሪ ለምን ሲዛትብኝ ሲፎኮርብኝ still እዚህ ድረስ ብቻዬን የመጣው ሴት ነኝ እኔ አይደለ እንዴ? ብፈራ የሳሚን ማስፈራሪያ ብፈራ ኖሮ አልፈራም። ከዚህ በወጣ የሆነ ነገር ቢሆን ሳሚ ነው ተጠያቂው። ማንም ሌላ ጠላት የለብኝም። በሌላም በዚህ አንተ ማውራት ያለብህ ስለ እኔ ካርጎ ነው እንጂ ስለ እኔ ወርቅ አይመለከትም። በመጀመሪያ እኮ አይመለከትም። አንተ ማለት ማንም አይደለህም፣ አይመለከትም። አይገባህም እንዴ? ልጁ ከኔ ጋራ ማውራት ይችላል። አቁም።
አንድ ጊዜ።
አንዴ በባለፈው
አንዴ አንዴ ቆይ ተረጋግተን እናውራ። አንድ ጊዜ ቆይ፣ እሺ ቆይ አንዴ ጠብቋት። አንዴ አትዝጋው፣ ይጠብቀኝ። ቆይ ቆይ አንድ ጊዜ እኔ ቆይ አንዴ ወንድሜ፣ አሁን እየሰማሁህ እኮ አይደለም። ቆይ አንድ ጊዜ አንዴ ጠብቀኝ እባክህ እባክህ አንዴ። አሁንም ሳሚም እንትን እያላችሁ ነው። አንዴ ዝም በሉና ከዛ ታወራላችሁ። እድል እሰጣችኋለሁ አልኩኝ እኮ። ቆይ መልበሽ ጠየቅኩ ጥያቄ። ቆይ ጥያቄ አልጠየቅኩም።
ሰዎች እኮ በዚህ
ይህ ሰውዬ እኮ ከይቅርታ ጋር አንድ አመት ሙሉ ያደረቀኝ ራሱ ዋጋ መክፈል አለበት።
ቆይ አንዴ እኔ አሁን ምንድን ነው ተመልሰን መልስ። ቆይ አንዴ አንድ
አይ አለም ሰገድ፣ እኔ guys አለም ሰገድ ቆይ አንዴ ቆይ አንዴ ብሎ በዛው ጣቴን መሳጅ እያደረግኩኝ ነው ማለት። አለም ሰገድ ቆይ አንዴ ቆይ አንዴ ብሎ ጭንቅላቱን ሲይዝ እንደ ዛሬ አስቆኝ አያውቅም። ሁልጊዜ ነው የምለው እንደዚህ ታሪክ ምናምን ሲመጣ ምን እመስላለሁ? ዝንጀሮ እመስላለሁ ከነ ፀጉሬ ምናምን ዮሴፍ ላይ ስስቅ ስስቅ እና ቆይ አንዴ ምናምን ብሎ ጭንቅላቱን ሲይዝ በቃ ይሄ ልጅ እንደተናገርኩት ጭንቅላቱን ሊያስለቅቁት ነው እየመጣ ታሪክ ስለሚቀያየርበት፣ በተለይ ደግሞ አጠገባቸው ሆኖ ስሜታቸውን እያዳመጠ ማለት ነው፣ ፊት ለፊት እያያቸው ስለሆነ የሚያወራው በቃ ጭንቅላቱን ሲይዝ ቆይ አንዴ ቆይ አንዴ እያለ በቃ አለም ሰገድ ራሱ የስብዕና ነው የስነ ልቦና አማካሪ ምናምን፣ ስነ ልቦና ስብዕና አማካሪ ሊያስፈልገው ነው እንዴ ምናምን ብዬ ገረመኝ። ገብቷችኋል? አንዳንድ ጊዜ እኮ እዮሃ ሚዲያ ላይ የሚቀርቡት ታሪኮች ከነሱ እንደውም ከአለም ሰገድ አልፈው እኮ እኛንም ራሳችንን እኮ ሊያሳብዱን ይችላሉ። አለም ሰገድን ብቻ አይደለም ጡልል የሚያደርጉት። ማለት አሁን እንደዚህ ድርቅ ብሎ መጥቶ ሳሚ ልክ እንደሚያገባው ደረቱን ፊቱን ምናምን እያሳየ ማለት ነው፣ በማያገባው በማይመለከተው መንገድ። ባለፈውም ያቀረብኩት ቪዲዮ ላይ አለ ይሄኛው አባባሉ በጣም ነው የሚያስቀኝ።
የድራስ ቋጣሪ ለሆናችሁ ማዳም ቤት ለምትሰሩ ቅመሞች 5 10 ሳንቲም አስወደድክ ብላችሁ እየሄዳችሁ እቃችሁን ለምትበሉ
እና ግን እኔ ያልተመለሰልኝ ነገር ሳሚ ምን አገባው? ሽማግሌ እኮ እቃ ይዞ አይደለም አይደል እንዴ የሚያስታርቀው? ሽማግሌ አስማምቶ ልክ እንደ አለም ሰገድ አግባብቶ ምናምን ነው የሚያስታርቀው። ሳሚ ምን አገባው እዚህ ጋር? እኔ መጀመሪያ ሲጀምር ጀምሮ ማለት ነው። እና ያንን ደግሞ ሳስብ እኔ ምን አሰብኩኝ፣ ራሱ ሐዋላ የሚሰራው ልጅ ሳሚ ነው እና ይሄኛውን ልጅ ያመጣው አናግርልኝ ምናምን ብሎ ነው። ምክንያቱም ልጅቷም ራሱ አታውቀው። ስለዚህ ሳሚ ወንጀለኛ ነው፣ ወጣም ወረደ ማለት ነው። ይሄ ማስክ ትንሽ እንደ ማቃጠል ነገር የለም፣ እንደዛ ያደርጋቸዋል። ሀሳቤ ወደዛም እየሄደ ስለሆነ ነው ሰዓቱ እንዳያልፍብኝ ማለት ነው። So እና ሳሚ ደግሞ የመጀመሪያው አይደለም እንዲህ አይነት ነገር እቃ ሲያሲዝ ማለት ነው። በዚህ በካርጎ ጉዳይ እቃ ስም አስቀይሮ ምናምን እቃ ሲያሲዝ የመጀመሪያው አይደለም። ከዚህ በፊት ምን ላይ አይቼዋለሁ። አሁን በድጋሚ በዚህ ቪዲዮ ሰርቼበታለሁ። ከዚህ በፊት ግን በድጋሚ የት አይቼዋለሁ? ሸገር ሚዲያ ላይ መጥቶ አይቼዋለሁ። የአንዲትን ልጅ እቃ አስቀይሮባት ምናምን ማለት ነው። ግን እሷ ፎቶ ምናምን አንስታው ስለነበረ ያው የግድ እቃውን መመለስ ስለነበረበት እቃውን መለሰ እና ጉምሩኮች እንደዚህ ለሱ ስም የሚቀይሩለት hold ማድረግ የሚያስችሉት ምናምን ምን አይነት ስልጣን ቢኖረው ነው ይሄ ልጅ ከመንግስት ጋር ከነ ጉምሩክ ምናምን እዛ ላይም የኢትዮጵያ አየር መንገድ ነው የቀየረው ነው ምናምን ብሏል። እና አንድ ላይ ነው እንደሚሰራው ብያለሁ። ያለበለዚያ ግን ሳሚ ራሱ እኮ ወንጀለኛ ነው። መንግስትን እያጭበረበረ black market የሚልከው ራሱ ሳሚ ነው እንጂ ሌላ መሐመድ የሚባል ምናምን ሌላ ሰው ነው እንጂ ያስቀመጠው መሀል ላይ ራሱ ነው እንድል አስባለኝ። እና አሁን አብሮ መስራት ሲባል እዚህኛው ቪዲዮ ላይ ሸገር ጋር ሄዶ ማለት ነው፣ ሸገር ኢንፎ ላይ ሄዳ እቺ ልጅ ሄዳ እንደዚህ አይነት ታሪክ ይዛላት ስትሄድ መሰረት ደግሞ አይ ከዚህ በፊት ይሄ እንደዚህ አይነት ታሪክ ከዚህ በፊት ስለቀረበ እዮሃ ሚዲያ ላይ ስለቀረበ ሄደሽ እዛ ላይ ብትናገሪ ምን አገባው የሚለውን መልስ አንድ ላይ ይመልሳል ብላ ወደ ሸገር ሚዲያ እንደመላክ እዛችሁ ጋር ጠያይቃ ምናምን ለእሷ እንዲመቻት ወይም ደግሞ ተልካም ሊሆን ይችላል እንጂ ባትላክ ቀጥታ ልጅቷም ራሱ ማድረግ የነበረባት ማለት ነው። ሲጀምር ጀምሮ ታሪኳን ያየችው ምንድን ነው እዮሃ ሚዲያ ላይ ነው ብላለች። ቀጥታ እዮሃ ሚዲያ ጋር መታ እዮሃ ሚዲያ ላይ interview ብታረግ ይችኛዋ ልጅ አለምሰገድ ምን አገባ ብሎ የሚለውን ሁለቴ እንዴት ስም ልታስቀይር ቻልክ? ሁለቴ እቃ እንዴት hold ልታስደርግ ቻልክ? አንተ ከጉምሩክ ጋር ያለክ ግንኙነት ምንድን ነው ብሎ መጠየቅ ይችል ነበር። ሁለት ጊዜ ስለሚቀይር ማለት ነው። ሁለት ጊዜ ስለቀየረ ማለት ነው ስም። ግን አብሮ መስራት የሚባል ነገር የለባቸውም መሰለኝ ዩቲዩበሮቹ ላይ ራሱ ሳይ ማለት ነው። እና ሳሚ የሚባለው ልጅ መጠየቅ ያለበት ልጅቷን በማጭበርበር ብቻ እቃ hold በማድረግ ብቻ ምናምን አይደለም፣ በብዙ ነገር ነው መጠየቅ ያለበት። እልም ያለ አጭበርባሪ ሌባ ነው። እዮሃ ሚዲያም ደግሞ ጎበዝ ጥሩ ነው ምናምን ማለት የለብም። እንደዚህ አይነት ጥሩ ስራ የለም በመሀል ገብቶ ያለ ስራው ገብቶ ማለት ነው። በህግ ብትጠይቀው በደንብ ማን አሸናፊ እንደሆነ ምናምን ሁላችንም እናውቃለን። ምንም ሳሚ ምንም ምንም የማያገባው ቦታ ነው። Unless እንደነገርኳችሁ ሀዋላ የሚልከው ራሱ የራሱ ሀዋላው የራሱ ካልሆነ ማለት ነው። እና ደግሞ አጭበርብረው ገንዘቧን ሊበሏት ብለው አስበው ካልሆነ ፎቶ ምናምን ስላለ ነው እንጂ አሁን ፎቶ ማንሳታቸው ማስረጃ ምናምን መኖራቸው ነው። So ልጅቷ ገንዘቡን እመልሳለሁ ካለች ጥያቄም አልነበረም። ይዛ የመጣችው የሳሚንና የእሷን ጉዳይ ነው እንጂ የገንዘብም ጉዳይ አልነበረም እዮሃ ሚዲያ ላይ ይዛ የቀረበችው። አሁን የገንዘቡ ጉዳይ የተያያዘው because of ሳሚ ነው እንጂ ልጅቷ ይዛ የመጣችው ሳሚ እቃዬን ወሰደብኝ ነው ጥያቄው። እና ወስጃለሁ አልወሰድኩም ደግሞ ወስጃለሁ። ለምን የሰው ገንዘብ ስላለባት ምንም አያገባህም አንተ ገንዘብ ውስጥ ባለ ገንዘቡ ነው የሚያገባክ። ሀዋላው ያንተ ስለሆነ ነው ማለት ነው የሚያገባክ በሌላ ቋንቋ። እና በማያገባችሁ እየገባችሁ የሰው ገንዘብ የምትወስዱ ሰዎች አያገባችሁም። ያገባናል የምትሉ ከሆነ ደግሞ ከኋላችሁ የተደበቀ ነገር ስላለ ነው እንጂ ሽማግሌ የሚያስታርቀው እቃ ይዞ አይደለም። ሽማግሌ የሚያስታርቀው በስነ ስርዓት አስማምቶ አግባብቶ ነው የሚያስታርቀው። ልጁ ጥያቄ ካለው ጥያቄ ማንሳት ይችላል፣ ለብቻው መክሰስ ይችላል እንዳለችውም ማለት ነው። በተረፈ ግን ሳሚ መሀል መግባት ትክክለኛ ነው ብዬ አላስብም። ሁለት ጊዜ ተደጋገመ።
እና መንግስት ሊጠይቀው የሚገባው ወንጀለኛ ነው ሳሚ። መንግስትን እያጭበረበረ ነው black market እየላከ ከሆነ ማለት ነው። እና ደግሞ ጉምሩክም ደግሞ ሁለት ሶስቴ ለሱ hold የሚያደርግለት ስም የሚቀይርለት ከሆነ ያ ሌላ case ነው ማለት ነው። ከመንግስት ጋር ነው ማለት ነው የሚሰራው። እና የዚችኛዋ ላይም አይታችሁ ከሆነ፣ የሸገር ሚዲያ ላይም የቀረበ ጊዜ አይታችሁ ከሆነ ሸገር ኢንፎ ላይ ስሟን አስቀይሮ እቃዋን አቀያይሮ ምናምን ነው የጠበቃት። አሁንም ደግሞ ለልጅቷ ለጎዳህበት ስብዕና ለስብዕናዋ አመት ስላስቀመጥካት፣ ምክንያቱም በማያገባክ ስለሆነ የገባከው ማለት ነው። ልጁ መጠየቅ ከቻለ እዛው በሽማግሌ የሚሆን ቀስ ብሎ ያው ፊቴንም ሳላሳይ አልፈልግም ብሎ የእሷን ፎቶ እያሳየ የቀዳውን ነገር እያሳየ በእዮሃ ሚዲያ መጠየቅ ይችል ነበር። ብዙ ሰዎች አሉ ፊታቸውን ሳያሳዩ የሚጠይቁ። So አንተ በማያገባ ስለገባ የልጅቷ የምትጠይቅን ካሳ ክሰ ነው እንጂ ክሰ ተቀተህም ነው እኮ፣ ቀረጧንም ከፍለ እቃዋን አስወጥተ በስነ ስርዓት ለልጅቷ መመለስ አለባት። ያለበለዚያ ግን ሳሚ ሙልጭ ያልክ ሌባ ነህ፣ professional ሌባ ነህ፣ በጣም professional ሌባ ነህ። So የሰው እቃ መልስ፣ እሷም ደግሞ ገንዘብ እመልሳለሁ ብላለች፣ ገንዘቡን ትመልስ። ግን ይህ ጥያቄ አይደለም። እኛ ግን እንደ ተመልካች፣ እኔ እንደ አንድ ሰው ጉምሩክና አንተ ጋር ያለውን ግንኙነት ግልጽ ብታረግልን፣ እንዴት ደጋግመክ ስም ልታስቀይር hold ልታስደርግ እንደቻልክ፣ ያንን ስልጣን ኬት እንዳመጣኸው ብታካፍለን ለእኛም ጥሩ ነው ብዬ አስባለሁ። So ይሄንን ማድረግ ከቻልክ ማለት ነው፣ እዚህ ደረጃ ከደረስክ ብዙም መድረስ ያለበት ስራ ምናምን አይደለም እኮ። ገና ያላትን ነገር ራሱ እኮ በስነ ስርዓት አላመንክም። አንተ ካርቶን ነው ያላት፣ እዛችኛዋ ጋም ያልከው እንደዛ ካርቶን ምናምን ብለህ ነው እቃ ያሳሳትከው መጀመሪያ። እዚህ ጋም ያላትን ነገር ራሱ በስነ ስርዓት አላመንክም ገና መጀመሪያውኑ ማለት ነው። ልጅቷ ግን ፎቶም አለኝ ቪዲዮም አለኝ ብላሃለች። መቅረጻችሁ ነው የሚያተርፋችሁና አንዳንድ ጊዜ እንደዚህ አረብ ሀገር ላይ ምናምን ወጥታችሁ የምትሰሩ ሰዎች፣ በተለይ ደግሞ ብዙ አልተማርንም ብላችሁ ራሳችሁ በዚህ ጊዜ ትምህርት አቋረጥን እንደዚህ ብለን ሆንን ብላችሁ የምታስቡ ሰዎች፣ ተማሩ ተማርን ምናምን ከሚሉት ሰዎች በጣም የተሻለ ነው የሚያስቡት። ምን ልላችሁ ነው? ብዙ ጊዜ አይታችሁ ከሆነ አሁን ቪዲዮ record ይዛሉ ምናምን። አደገ አድጓል የተባለ ሀገር የሚኖሩ ሰዎች ግን ሰው ስለሚያምኑ ይሁን ወይም ደግሞ እናውቃለን ብለው ስለሚያስቡ ይሁን ያለ ማስረጃና ያለ መረጃ በእምነት ብቻ ነው የሚካሰሱት። So እዚኛውም ላይ የቀረበችዋ ልጅ ቪዲዮ ማንሳቷ፣ ያኛውም ሳሚ የተባለው ልጅ የተያዘው መቅረጻቸው መቀራረጻቸው ምናምን ነው። እና ይቺም ልጅ አሁን ፎቶ ያነሳችው ካለ ምናምን ነው እንጂ ይሄኛው ሳሚ ሌባው አጭበርባሪ ነው ባካችሁ። ሳሚ ሌባው ያላትን እቃ ራሱ ገና ምን አይነት እቃ እንዳላት አላመነም። እና ማንሳታቸው ማስረጃ መያዛቸው በጣም ጎበዞች ናቸው፣ smart ኦች ናቸው። እና ችግር ብልሃትን ያስተምራል የሚባለው እንደዚህ አይነት ቦታ ላይ ነው። ጎበዞች ናቸው ልላችሁ ፈልጌ ነው። እና ይሄም ልጅ አሁን እንደዚህ እንደ የላከችበት እቃ እሷ የላከችበት receipt ባይኖራት በቃ ሽምጥጥ አድርጎ ነበር የሚልካት። ወይ አላከችም ብሎ ራሱ ሊበላት ይችል ይሆናል። ብቸኝነቷን አይተው ራሷ ብቻ መሆኗን አይተው ሊበሏት ፈልገው ካልሆነ ወይም ደግሞ ከጉምሩክ ጋር እና ከኤርፖርት ነው እዚህ ጋር ያጠፋው ብሏል። የዚች ልጅን ኤርፖርት ነው ያተሳሳተው ብሏል። ግን እሷም እንደዚህ ስምን የተቀየረባት ብያችኋለሁ። ከነሱ ጋር ተባብሮ እየሰራ ካልሆነ ሳሚ ሌባ ነው። ሸገር ኢንፎም ቢሆን ልጁ እሷ ጋር ሲመጣ ለእዮሃ ሚዲያ ማቀበል ነበረባት። So ነገሩን ያቀለው ነበር ለኛ ጉምሩክ ጋር ምን ተፈጠረ ለሚባለው ማለት ነው። የእነሱ ጋር ያለውን ጭቅጭቅ ወደ ጎን ትተን ማለት ነው። እና እንደዚህ አይነት አጭበርባሪዎችን፣ መንግስትንም የሚያጭበረብሩ ህዝብንም የሚያጭበረብሩ ሌባ ሌባውን አለም ሰገድ ይሄኛው ሌባ ትንሽ ከበድ ብለውብሃል እና አንቀ አንጠልጥለ ወደዛ እስር ቤት ማስገባት ነው። ሳሚ ትክክለኛ ስራ አይደለም የሰራኸው። ለማንኛውም ለዛሬ በሳሚ ጉዳይ ይዤላችሁ የመጣሁት ይሄ ነው። ግን ፊቴ እንትኑ ማቃጠሉ ይጠፋል ከዛ በኋላ ማለት ነው። ማስኩ ከሰራ በኋላ ትንሽ ትኩስ የሚያደርጋችሁ ነገር ይጠፋል። ከዛ ከፈለጋችሁ በውሃ ነው፣ በውሃና በሶፍት በፎጣ ምናምን አርጋችሁ ትጠርጉታላችሁ። ካልፈለጋችሁ ደግሞ በውሃ ትታጠቡታላችሁ፣ በሳሙናና በውሃ። አሁን ፊቴን ደግሞ እየጠረኩኝ አጫውታችኋለሁ ማለት ነው። So ምንድን ነው መሰላችሁ የምታደርጉት? ይኸው በውሃ ነው። በዚህ ውሃ ልጠርግ ብዬ አይደለም፣ ግን በየትኛውም ውሃ እንደሚሆን ኬሚካል እንደሌለው ማለት ነው እንድታውቁ ብቻ ስለፈለግኩኝ ነው እንጂ ለማንኛውም ልጠጣለት መጀመሪያ። በ tap water ነው የምታረጉት ማለት ነው። So ውሃ እዚህ ላይ ታደርጉና ከዛ በቃ መጥረግ ነው። So እንደዚህ ነጭ ነው የሚሆነው፣ ምንም ነገር የለውም። በውሃ ከተጠረጋችሁ በኋላ ትንሽ አየር ከመታው በኋላ ሎሽናችሁን ትቀባላችሁ ማለት ነው። የራሳችሁን moisturize lotion። እኔም ሎሽኔን እቀባለሁ ትንሽ እስኪደርቅልኝ ድረስ ነው። እና ከዛ በኋላ አለቀ ነገሩ። ያው ሜካፕ ከፈለጋችሁም I don't know የ makeup process ኡን ብዙ አላውቀውም፣ ግን ሜካፕ ከፈለጋችሁ ሜካፕ ታደርጋላችሁ። ለዛሬ ይዤላችሁ የመጣሁት ይህንን ይመስል ነበር። ሰዓታችሁን ወስዳችሁ ጊዜያችሁን ሰጥታችሁ ስለተከታተላችሁኝ እጅግ ከልብ በጣም አመሰግናለሁ። Subscribe እያደረጋችሁ ለምታበረታቱኝ መልካምና ቅን ቤተሰቦች እግዚአብሔር ያክብርልኝ። ሰላም ዋሉ። Bye bye።